ቀጥለናል። የተወደዳችሁ ተመልካቾች፣ አሁን ደግሞ የጠዋት ገበያ መረጃዎች ናቸው የሚቀርቡት። አሚር ጌቱ ስቱዲዮ ነው። አሚር።
እንዴት ናችሁ? ሰላም ነው?
ደህና ነን። ቀደም ሲል የተወሰኑ መነሻ ሀሳቦችን አጋርተናል። አሁን በሰፊው እየጠበቅን ነው።
መልካም። ዛሬ startup ላይ ትኩረት እናደርጋለን። የሀገር ውስጥና ዓለም አቀፍ startup ኦች እድገታቸው፣ ተሞክሯቸው ምን ይመስላል የሚለውን ትኩረት እናደርጋለን። እሺ፣ በድጋሚ እንደምን አደራችሁ ክቡራን ተመልካቾቻችን። ከአዲስ ቀን የጠዋት ገበያ መረጃዎች ወደ እናንተ ይደርሳሉ። መረጃዎቹን እያደረስኩ አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። የተለያዩ የጤና እክሎች ሲገጥሙ ወደ ሕክምና ተቋም በአካል ተገኝቶ ተገቢውን እርዳታ ማግኘት የተለመደ አሰራር ነው። በጣም አስቸኳይ የሕክምና እርዳታ በሚያስፈልግበት ጊዜ ታዲያ አገልግሎቱን በፍጥነት ማግኘት ካልተቻለ እስከ ሞት የሚደርስ አደጋ እንደሚከሰት የሕክምና ባለሙያዎች ይናገራሉ። በዚህ ችግር መነሻነት የተቋቋመው ጤና ፈርስት የተሰኘው የሀገራችን startup ታዲያ በማንኛውም ሰዓት ሐኪምና ታካሚ በኦንላይን የሚገናኙበት አሰራር እየተገበረ ይገኛል። በተቋሙ የስራ እንቅስቃሴ ዙሪያ ባልደረባችን ሳምሶን ገድሉ ቅኝት አድርጓል። እሱን እንከታተል።
Hello፣ ጤና ይስጥልኝ። ጤና ፈርስት ፕላስ ነው የደወሉት። ዶክተር ቤሊንዳ ነኝ። ምን ልርዳዎት?
እንግዲህ ጤና ፈርስት የዛሬ አመት አካባቢ almost ሞልቶታል። እንግዲህ የጀመርነው ያኔ ነው። ያኔ ስንጀምር ለምን አንድ ሰው ባለበት ቦታ ሆኖ የሚፈልገውን የሕክምና ተቋም ወይም ሕክምና ማግኘት አይችልም በሚል ሀሳብ መጥቶልን ያንን ሀሳብ realize ለማድረግ ለአንድ ለ10 ወር ያህል ሰራን ያንን ፕሮጀክት። ከዛ በኋላ launch አደረገ።
ስለ company ው በደንብ ግንዛቤ ከኖረ ይህንን trusting issue involve ማድረግ ትችላለህ አይደለ? ሪሙቭ ማድረግ። ስለዚህ መጀመሪያ ማድረግ ያለብን ምንድን ነው ማለት ነው? ግንዛቤ ማስጨበጥ ነው ማለት ነው የሚሆነው።
ሕክምናን የእኛ ማህበረሰብ የሚያውቀው ወደ ክሊኒክ ወደ ሆስፒታል ተቋም ሄዶ ረጅም ሰዓት ተሰልፎ then ዶክተሩን አግኝቶ ታክሞ መምጣት ነው። አሁን ግን ቤት ሆነ ነው ሕክምና የምታገኘው ስንል ይህንን አዲስ approach፣ reverse approach ነው። ሁለተኛ ደግሞ ቴክኖሎጂ ነው። ሰው በስልክ ነው ዶክተር የምታገኘው፣ ሰው በቪዲዮ ነው ዶክተርን communicate የምታደርገውና online prescription የሚጻፍልህ፣ online medical investigation order ይደረግልሃል ስንለው አዲስ approach ነው ማለት ነው። ስለዚህ እንደ ማህበረሰብ እነኝን ቶሎ adopt አድርገው ተቀብለን ለመሄድ so far still challenge አለ ማለት ነው እና የተለያየ means ኦች ግን ይጠቀምን ነው ሰዎች reach out የምናደርግባቸው መንገዶች ማለት ነው።
App ኣችን ይሄኛው ነው። ከ Play Store ላይ ማውረድ ይቻላል። ልክ ስናወርደው እንደዚህ ነው ይመጣለን። ይሄን account login ስላደረኩኝ እችኛዋ ትመጣለች። እቺ ያለች ማለት account create አድርጌ ያለው ማለት ነው። Then ከዛ በኋላ እዚህ ጋር ያሉ specialty ዎች አሉን። View all ብለን ያሉትን specialty ዎች ማየት እንችላለን። እዚች ጋር አሁን pediatrics ኦች አሉ፣ እነዚህ dermatology ዎች፣ specialist ኦች፣ cardiologist ኦች፣ psychotherapy ዎች ልክ እንደዚህ ብዙ አሉ። ከ120 በላይ ያሉን። እነሱ ስር ደግሞ ዶክተሮች እንደዚህ ያሉ ማለት ነው። የፈለግነውን ዶክተር ለምሳሌ ይሄኛ ኦንላይን ያለው ይሄ ዶክተር ይሄን book ማድረግ ብፈልግ ነካዋለሁ። ዶክተሩን book appointment እለዋለሁ። Then 200 ብር ነው ያለው። ነካዋለሁ። መቼ እንደምፈልግ እዚህ ጋር አለ። አሁን ይሄ ዶክተር available የሚሆነው በዚህ ቀን ላይ ብቻ ነው። ቀጣይ አርብ ላይ available ይሆናል። ከዛ በኋላ ደግሞ እንመርጣለን ሰዓት። ክፍያው በዲጂታል መንገድ ነው፣ ኦንላይን ነው የሚከፈለው። በቴሌብር ወይ ደግሞ በቻፓ መክፈል እንችላለን። Then ክፍያው በዚህ መንገድ ነው የሚሆነው። ሌላኛው ደግሞ ስማርትፎን ለሌላቸው ወይ ደግሞ መደወል ለሚፈልጉ ወይ ደግሞ ያ ዶክተር እንደሚያስፈልጋቸው ለማያውቁ የዛኔ ምን አደርጋለሁ? 337 ላይ እደውላለሁ ማለት ነው።
ያ መጀመሪያ ስንጀምር በጣም limited የሆኑ patient ኦች ነበሩ። ለምሳሌ ወደ 300 400 አካባቢ እንደጀመረ የመጀመሪያ 2-3 ወራቶች። ከዛ በኋላ ግን promote አድርገን right now ከ2800 በላይ patient ኦች ወይም ደግሞ user ኦች አሉ። በጣም limited የሆኑ special ዶክተሮች ነበሩ እኛ ጋር ሲመዘገቡ፣ ምክንያቱም አዲስ ነው። Even not only ለታካሚዎቹ ሳይሆን ለዶክተሮቹ ቤት ሆነ ባለ time ላይ ሆነ ዶክተሮች እንዲያክሙ ወይም ደግሞ consultation እንዲሰጡ ስንጋብዛቸው በጣም limited ነበር ቴክኖሎጂም ስለሆነ። አሁን ግን ከ700 በላይ specialty ዶክተሮች አሉ ማለት ነው። Specialist ዶክተሮች አሉ።
አሁን አሁን በሀገራችን የዲጂታል የክፍያ ስርዓት እየተለመደ መጥቷል። በተለይ በከተሞች አካባቢ የጥሬ ገንዘብ ክፍያ መጠን እየቀነሰ መሆኑ ይስተዋላል። ለዚህ ደግሞ በዘርፉ የተሰማሩ የቴክኖሎጂ ተቋማት ድርሻቸው ከፍተኛ ነው። ሪፖርተራችን መቅደስ እንዳለ በዘመናዊ የክፍያ ስርዓት ላይ ከሚሰራ የአንድ startup ስራ አስፈጻሚ ጋር ቆይታ አድርጋለች። ከራሷ አንደበት እንከታተል።
እኔ ትንሳኤ ደሳለኝ እባላለሁ። የስራ ድርሻዬ ሳንቲምፔ Financial Solution ላይ በዋና ስራ አስፈጻሚነት ነው እየሰራ ያለሁት። እንግዲህ ድርጅታችን ሳንቲምፔ የክፍያ system ኦችን በመስራት፣ provide በማድረግ እና basically ክፍያዎችን በማሳለጥ ረገድ ላይ የሚሰራ ድርጅት ነው። የኛ አንዱ ከብሔራዊ ባንክ ፈቃድ አግኝተን መስራት ከጀመርን ወደ 2 ዓመት ከግማሽ አካባቢ ሆኖናል። ኦፕሬተር የሚባል ፈቃድ አለ። እሱን ፈቃድ አግኝተን ነው እየሰራን ያለ ነው። እንግዲህ ይህንን license አግኝተን ወደ ቢዝነሱ፣ ወደ ስራው ስንገባ ራሱን የቻሉ የተለያዩ challenge ኦች አሉ። የምንሰራበት አንዱ ሴክተር ራሱ የቴክኖሎጂ ሴክተር ነው። የቴክኖሎጂ ሴክተር እንደመሆኑ ዲጂታል ነገሮች ላይ እንደ መስራታችን ዲጂታል ነገሮች ሀገራችን ላይ ገና እየተለመዱ ባልመጡበት፣ ብዙ ሰው ስለዛ ነገር ግንዛቤ በሌለበት ሰዓት ነው ወደ market የመጣነው። So በዛ ሰዓት አንዱ ትልቁ challenge ምንድን ነው? ሰዎች የእኛን የክፍያ system አውቀው ለምደው መገበያየት እንዲችሉ ማድረግ ስለሆነ የኛ አንዱ ቢዝነስ፣ ሰው ግን ስለ ዲጂታል ያለው ግንዛቤ ብዙ አልነበረም። እንግዲህ basically ሶስት ነገሮች ላይ focus አድርገን እየሰራን ነው። አንደኛው QR code ኦች ናቸው። እነዚህ QR code ኦች የሚጠቅሙት ለነጋዴዎች ነው። ነጋዴዎች የተለያዩ ደንበኞቻቸው ክፍያ መክፈል ሲፈልጉ ክፍያ እንዲከፍሏቸው የሚያቀርቡት ወይም ክፍያዎችን የሚቀበሉበት system ነው። የሳንቲምፔ እንግዲህ QR አንዱ የሚታወቀው በምንድን ነው? Customer ኦች በካሜራቸው፣ በስልካቸው ካሜራ ብቻ scan በማድረግ ከተለያዩ ባንኮች ለነጋዴው ክፍያ እንዲፈጽሙ ማስቻል ነው። ለምሳሌ አንድ ቡቲክ እቃ ልትገዢ ብትሄጂ ያ ቡቲክ ምንድን ነው የሚያደርገው? ይህንን QR code ያስቀምጥላቸዋል። So customer ኡ scan በማድረግ ለምሳሌ ቴሌብር ተጠቃሚ ቢሆን ወይም ንግድ ባንክ፣ ከቴሌብሩ ወይ ከንግድ ባንክ ከሚፈልገው ባንክ ለነጋዴው ይከፍለዋል። ነጋዴው ደግሞ ወደሚፈልገው ወደ አንድ account ገንዘቡ ገቢ ይደረግለታል ማለት ነው። ስለዚህ በጣም ቀላል way ነው የሚሆነው። Customer ኡ ከብዙ ባንክ ይከፍላል ከሚፈልገው፣ ነጋዴው ደግሞ ወደ አንድ ወደሚፈልገው account ኡ ገንዘቡ ገቢ ይደረግለታል። So እነዚህ QR code ኦች ክፍያ መቀበያ system ኦች ናቸው እና እነዚህን QR ኦች የተለያዩ ሬስቶራንቶች፣ ሆቴሎች፣ ቢዝነሶች ላይ በማቅረብ ክፍያዎች እንዲቀበሉ ነጋዴዎችን እናደርጋለን። ሌላው ደግሞ ከዛ ባለፈ የኦንላይን ደግሞ የኢንተርኔት በበይነ መረብ የሚደረጉ ደግሞ ግብይቶች አሉ። እነሱ ግብይቶች የሚሳለጡት የክፍያ system ሲኖር ነው። So እንደ ሳንቲምፔ payment gateway የሚባል platform አለን። ያ payment gateway የክፍያ system የሚጠቅመው ለኦንላይን ወይም በኢንተርኔት ለሚደረጉ ግብይቶች እንደ bridge ሆነን ክፍያዎችን እናሳልጣለን ማለት ነው። እኔ የ e-commerce ወይም ደግሞ እቃ መሸጫ platform ቢኖረኝ ሳንቲምፔን integrate አደርግና customer ኤ ሊከፍለኝ ሲፈልግ በሳንቲምፔ በኩል ክፍያዎችን ይከፍላል። ሳንቲምፔ ውስጥ ደግሞ በጣም ብዙ ባንኮችና mobile money ዎች አሉ። ቴሌብርን፣ ሲቢኢ ብርን ጨምሮ ማለት ነው። So እንደዛ በማድረግ ክፍያ መፈጸም ይችላል። ሌላው ደግሞ POS ወይም point of sale የምንላት የ ATM card ከሁሉም ባንክ የምትቀበል device አለችን። So እሷንም እንደዚሁ ለተለያዩ ነጋዴዎች በማቅረብ ክፍያዎችን የማሳለጥን ስራ ነው እየሰራን ያለ ነው። በዚህ journey ውስጥ እንግዲህ አሁን ከ20 ሺህ በላይ ኢትዮጵያ ውስጥ ያሉ ነጋዴዎች all over the region ከኛ ጋር አብረው ይሰራሉ። ምን ማለት ነው ይሄ? የእኛን QR፣ የእኛን POS፣ የእኛን የ online payment gateway በመጠቀም ክፍያዎችን ይቀበላሉ። እኛም ክፍያዎችን በእነዚህ ነጋዴዎች አማካኝነት እያሳለጥን እንገኛለን ማለት ነው። እንግዲህ እቅዳችን የክፍያ system ን በጣም ቀላል ማድረግና ለተጠቃሚዎች ማድረስ ነው።
መቀመጫውን አሜሪካ ያደረገው ግዙፉ የቴክኖሎጂ ኩባንያ አፕል በ startup ደረጃ ሲቋቋም በርካቶች የማይሞከር ሀሳብ ይዞ እንደተነሳ ሲሞግቱ ተሰምተዋል። በሁለት ጓደኛሞች በአነስተኛ ጋራዥ ውስጥ የተጀመረው ጥረት ግን አሁን ላይ በዓለም አቀፍ ደረጃ ከ1 ትሪሊየን ዶላር በላይ የገበያ ዋጋ ያለው ግዙፍ ኩባንያን ፈጥሯል። ለመሆኑ የአፕል ኩባንያ ምስረታ ምን ይመስላል? አሁን ያለበት አቋም እንዴት ያለ ነው የሚለውን ባልደረባችን ሳምሶን ገድሉ አንድ ዘገባ አዘጋጅቷል። እሱን እንከታተል።
Today, we're introducing iPhone 4, the fourth generation iPhone.
ዓለም የቴክኖሎጂ መንገድ ጥርጊያውን ያበጁ ከምትላቸው ሰዎች መካከል ስሙን ከፍ አድርጋ ትጠራዋለች። ስለ እርሱ ብዙ የሚያውቁ ለውጥ ፈላጊ፣ አስተዋይና ስራ ወዳድ መሆኑን ይመሰክሩለታል። የአፕል መስራች ስቲቭ ጆብስ ያኔ እንደ ምዕራባውያኑ በ1976 የኮሌጅ ትምህርቱን በጀመረበት ማግስት ተወልዶ ወዳደገበት ካሊፎርኒያ የተመለሰው ስቲቭ ከሌላኛው ጓደኛው ኋላም የፈጠራ ስራው መስራች አጋሩ ስቲቭ ወዝኔክ ጋር በመሆን አንድ የተለየ ሐሳብን አሰቡ። ሰዎች በስራ ቦታቸው ቁጭ ብለው ከሚጠቀሙባቸው ግዙፍና በተመረጡ ሰዎች ብቻ ከሚነኩ ኮምፒውተሮች የተለየ የግል ወይንም የራስ የሚባል በመጠን አነስ ያለ ኮምፒውተር መስራት። በመኪና ማቆሚያ ጋራዥ ውስጥ የጀመረው የጓደኛሞቹ ሐሳብ በጊዜው አቅላቸውን የሳቱ ቢያስብላቸውም ኋላ ግን ዓለም አይቶ የማያውቀውን አዲስ ፈጠራ ወለደ። የመጀመሪያው የግል አፕል ላፕቶፕ ኮምፒውተር አፕል ዋን ተወለደ። ለሁለተኛ ፈጠራቸው የባለ ሀብቶችን በር ማንኳኳት ግድ የሆነበት ጆብስ ማይክ ማርካልን በጊዜው ብዙ ነው የሚባልለትን የ90,000 ዶላር ኢንቨስትመንትና ብድር ጠየቀ። ገንዘቡን ያገኙት እነ ስቲቭ አፕል 2 የተሰኘም ለግለሰቦች አገልግሎት ላይ የሚውል የመጀመሪያውን desktop ኮምፒውተር አፕል ኩባንያን በመሰረቱ በዓመቱ ይፋ አደረጉ። ይህ ለሁለቱ የፈጠራ ሰዎች በአጭር ጊዜ ውስጥ ሊታሰብ የማይችል ስኬት ነበር። የፈጠራና የስኬት መንገድን አንድ ያሉት የነ ስቲቭ ጆብስ ኩባንያ በ1980 የተጣራ 100 ሚሊዮን የአሜሪካን ዶላር ማትረፍ ቻለ። በዚያን ዓመት የአፕል ሰራተኞች ቁጥር 1000 መድረስ ችሎ ነበር። የግል መገልገያ የኮምፒውተር ውጤቶች የመጀመሪያው የአፕል የፈጠራ ስራ ወደ ሙዚቃ ማዳመጫ አይፖድ፣ የአፕል መለያ የሆነውን አይፎን smart ስልክና አፕል የእጅ ሰዓት ምርቶችን አስተዋውቆ የበለጠ ተፈላጊነቱን መጨመር ችሏል። ዛሬ ላይ አፕል ከ94 ቢሊዮን ዶላር በላይ ማትረፍ የቻለ ኩባንያ መሆንን ችሏል። የተጣራ ገቢውም ወደ 15 ቢሊዮን ዶላር ተጠግቷል። ከ164 ሺህ በላይ ሰራተኞች የእንጀራ ገመድም ከዚሁ የዓለማችን ግዙፍ ኩባንያ አፕል ጋር የተሳሰረ ሆኗል። የአፕልን ጽንሰ ሐሳብ በ startup ደረጃ ወልዶና አሳድጎ ቢሊዮኖችን እንዲያተርፍ ማድረግ የቻለው ስቲቭ ጆብስ እንደ ምዕራባውያኑ አቆጣጠር ግንቦት 2 2011 ከዚህ ዓለም በሞት ተለየ። ያኔ በትንሽ ጋራጅ ውስጥ የጀመረው የዛኔው የስቲቭ ጆብሱ startup አፕል ዛሬ ላይ የገበያ ዋጋው ከ1 ትሪሊዮን ዶላር በላይ መሻገር የቻለ ግዙፍ ኩባንያ ሆኗል። ስቲቭ ጆብስ ዛሬ በሕይወት ባይኖርም በትንሹ የጀመረው የፈጠራ ስራው ዛሬም ድረስ ተጽዕኖ ዓለምን ያነቃቃ የቴክኖሎጂ ለውጥ ማሳያ ሆኖ ቀጥሏል።
በመጨረሻም የግብይት መረጃዎችን ወደ እናንተ እናደርሳለን። ክቡራን ተመልካቾቻችን፣ በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ የሸቀጦች ዋጋ፣ የውጭ ምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ ምን ይመስላል የሚለውን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃ በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። ወደ እናንተ ልመለስ።
አሚር፣ እናመሰግናለን።
አመሰግናለሁ።